የኃጢአት ክምሩ እንደ ባህር አረፋ የተቆለለ እንኳ ቢሆን አላህ ይሰርዝለታል አሉ። እንደ ባህር አረፋ የተቆለለ ወንጀል በ5 ደቂቃ ዚክር ከልብ ነይተህ ለአላህ ከሰጠህ ወንጀልህ ይማራል። ደቂቃ 18 ደቂቃውን አንድ አስረኛውን ከፍለህ ከአላህ ጋር አሳልፈኸዋል። አላሳለፍኩትም ካልክ ለምን ብለህ መጠየቅ አለብህ። በቃ ነፍስያችንን ለምን የአኼራ ሰው ከሆንኩኝ ምንድን ነው የከለከለኝ ነው።
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
ነቢያችን عليه الصلاة والسلام من قال في اليوم 100 مرة سبحان الله وبحمده سبحان الله العظيم ያለ ሰው አሉ። አንድ ጊዜ ብንለው ምናልባት 3 ደቂቃ ነው፣ ማን ነው 3 ሰከንድ ነው። ለ100 ጊዜ ይደገም ቢባል 300 ሰከንድ ነው። ወደ ደቂቃ ሲቀየር 5 ደቂቃ ነው። 5 ደቂቃ ምንም አይደለም። ሰው ከቤቱ ወጥቶ መስጊድ እስኪደርስ ወይ መኪናውን ዋቀሙበት ቦታ እስኪሄድ ድረስ የሚፈጅ ነው። ያችን ጊዜ سبحان الله وبحمده سبحان الله العظيم እያለ 5 ደቂቃ ለአላህ የሰጠ ሰው አሉ 100 ጊዜ ካልክ ነይተ ምን ታገኛለህ? በዛ 5 ደቂቃ حطت عنه خطاياه ولو كانت مثل زبد البحر። የኃጢአት ክምሩ እንደ ባህር አረፋ የተቆለለ እንኳ ቢሆን አላህ ይሰርዝለታል አሉ። እንደ ባህር አረፋ የተቆለለ ወንጀል በ5 ደቂቃ ዚክር ከልብ ነይተህ ለአላህ ከሰጠህ ወንጀልህ ይማራል። 5 ደቂቃ የለንም ዛሬ። ፌስቡክ ምን ያህል ነው የምንጠቀመው? እዛው setting ውስጥ ብንገባ ምን ያህል data እንደተጠቀምን ሰዓቱን ይናገራል አይደል? እስቲ ዛሬ ፌስቡክ በ24 ሰዓት ስንት ሰዓት ተጠቅመናል? 2 ሰዓት ሙሉ፣ 3 ሰዓት ሙሉ ብሎ ይነግርሃል። 180 ደቂቃ፣ 18 ደቂቃውን አንድ አስረኛውን ከፍለህ ከአላህ ጋር አሳልፈኸዋል። አላሳለፍኩትም ካልክ ለምን ብለህ መጠየቅ አለብህ። በቃ ነፍስያችንን ለምን የአኼራ ሰው ከሆንኩኝ ምንድን ነው የከለከለኝ ነው። ስለዚህ ወንድሞች ኢስቲግፋር እና